ሀገራችን ኢትዮጵያ ውስጥ እንግዲህ አስገራሚ ከሆኑ ነገሮች ውስጥ አንዱ በተለይ ደግሞ መንትዮች ከቅርብ ጊዜ ወዲህ በተመሳሳይ ሙያ ውስጥ በተመሳሳይ ፍላጎት እየመጡ አስገራሚ ነገሮችን እያሳዩን ይገኛሉ። ዛሬ ደግሞ በሀገራችን ትኩረት ስቦ የነበረው የመንትዮቹ ዶክተሮች የጋብቻ ስነ ስርዓት ነው። መንትዮቹ ዶክተሮች በነገራችን ላይ ለመለየት እስከሚያስቸግር ድረስ በፍላጎት፣ በሙያ፣ በባህሪ አንድ አይነት፣ የጸጉር style ኣቸው ራሱ፣ የ color ምርጫቸው፣ አለባበሳቸው፣ ሁሉ ነገራቸው እስከ ጥፍር ቀለም ድረስ፣ እስከ ጫማ ድረስ ተመሳሳይ ነው። ምናልባት customer ኦቻቸው እንዴት እንደሚለዩቸው ባናቅም ትዊንስ ክሊኒክን ከፍተው በመስራት ላይ ይገኛሉ። እሱ ብቻ አይደለም፣ ጋብቻቸውንም የፈጸሙት ከተመሳሳይ ሙያ ካላቸው ዶክተሮች ጋር ነው። የዶክተር ኢየሩሳሌም ጌታሁንና የዶክተር ቃል ኪዳን ጌታሁን የጋብቻ ስነ ስርዓት ዛሬ በጋራ ፈጽመዋል ማለት ነው። እርግጥ የሁለቱም ፍላጎት በተመሳሳይ ቀን አንድ ላይ መሞሸር ነበር። ምኞታቸው ተሳክቷል። በነገራችን ላይ ዶክተር ቃል ኪዳንና ዶክተር ኢየሩሳሌም ሻሸመኔ ካፈራቻቸው ምርጥ ልጆች ውስጥ ተጠቃሽ ናቸው። መንትዮቹ ዶክተሮች ቃልና ኢየሩስ እድል ፊቷን ስትሰጣቸው እንደ ቃልና ኢየሩስ ታደርጋቸዋለች ይላሉ። ቃልና ኢየሩስ ሚሽን ትምህርት ቤት ፊደል ተቋድሰው፣ በስፖርት ሙዚቃ ከክፍል ጓደኞቻቸው ቦርቀው ያኔም ጎበዝ ተማሪ እንደነበሩ ይነገርላቸዋል። ዛሬ ቃልና ኢየሩስ በሕክምና ተመርቀው ሀገራችን ኢትዮጵያ ለዚያውም አዲስ አበባ ላይ ከትመዋል። ለሻሸመኔ በርካታ ቁም ነገር እየሰሩ ነው። በፊደል የተቋደሱበት ሚሽን ትምህርት ቤት በመምጣት ድጋፍ አድርገዋል። በኮቪድ ሰዓትም ሻሸመኔ ላይ ከፍተኛ እንቅስቃሴ በማድረግ የበጎ አድራጎት ስራዎችም ሰርተዋል። በተለይ ደግሞ የምግብ ማቴሪያሎችን ሲያሟሉላቸው ነበር። ከኳስ ጋር በተያያዘ መቼም ኳስ ተጫዋች ከሆንክ እኔም በ90ዎቹ የኳስ ፍቅር ሻሸመኔ ላይ ጠንቅቃችሁ ታውቁታላችሁ። ያሬድ አበጀ ለበርካታ የሻሸመኔ ልጆች ተምሳሌት እንደነበር ይታወቃል። ከሚሽን ትምህርት ቤት ካፈራቸው እንዲሁም ደግሞ ሀዋሳ ከነማ ይጫወቱ ከነበሩ ልጆች ውስጥም አንዱ ነበር። ሸገር ባንክ ከገባ በኋላ ለበርካታ የኳስ አፍቃሪዎች መነቃቃት ሆኗል ማለት ነው። ልክ እንደዛ ሁሉ እነ መንትዮቹ ዶክተሮች ዶክተር ቃል ኪዳን ጌታሁንና ኢየሩስ ጌታሁንም በተመሳሳይ ለሻሸመኔ ሚሽን ትምህርት ቤት እየሄዱ በተለይ ደግሞ አሁን ላይ ያሉ ተማሪዎችን እያበረታቱ የእነሱን ፈለግ እንዲከተሉ እያደረጉ ይገኛሉ። በትዊንስ ክሊኒክም በተለየ መልኩ ለአቅመ ደካሞች እንዲሁም ደግሞ ለእናቶች፣ ለነፍሰ ጡሮች የተለየ እንክብካቤ እንደሚያደርጉና አገልግሎት እየሰጡ እንደሆነ ለማየት ተችሏል ማለት ነው። ዛሬ በመላው ኢትዮጵያ እንዲሁም ደግሞ በ social media ውን ተቆጣጥረውት ይገኛሉ ማለት ነው። ዶክተር ቃል ኪዳን ጌታሁንና ዶክተር ኢየሩሳሌም ጌታሁን የሚገርመው ነገር በባህሪም በጣም ተመሳሳይ ናቸው። ሁለቱም ረጋ ያሉ ናቸው ሲናገሩ፣ የሚወዷቸው ነገሮችም ተመሳሳይ ነው ፍላጎታቸው። እንግዲህ ዶክተር ቃል ኪዳን ጌታሁን ዶክተር ሶፎንያስ የተባለ በተመሳሳይ ሙያ ውስጥ ያለ የጤና ባለሙያ ዶክተር ስታገባ፣ ዶክተር ኢየሩሳሌም ጌታሁን ደግሞ ዶክተር ሰለሞን የተባለ በተመሳሳይ በዶክትሬት ዲግሪውን የያዘና በሕክምና ላይ እየሰራ የሚገኝ የጤና ባለሙያ ነው። በዛሬው ዕለት የጋብቻ ስነ ስርዓታቸውን ፈጽመዋል ማለት ነው። እንግዲህ ለሁለቱም ጥንዶች የተባረከ የትዳር ዘመን እንዲሆንላችሁ እንመኛለን። ከብዳችሁ ለማየት ያብቃ እንላለን። ሰላም።